የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ፣
ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣
ሄክ ቢዝነስ ግሩፕ እና
ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 18 17፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።
ውዴታ እስከ ጀነት በሚል መሪ ቃል ለመሐመድ አወል ሳላህ የምስጋና ዝግጅትም ሊደረግ ነው። ደቡብ አፍሪካ አዲስ የኮሮና ቫይረስ ዝርያን ማግኘቷን ማስታወቀች። ከአሜሪካ ወደ አውሮፓ ህብረት አባል ሀገራት የሚደረግ ማንኛውም ጉዞ እንዲታገድም የአውሮፓ ህብረት ምክረ ሀሳብንም አቀረበም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናመራም በቅርቡ ከዚህ ዓለም በሞት ለተለየን ተወዳጁ የሙንሽድ መሐመድ አወል ሳላህ ውዴታ እስከ ጀነት በሚል መሪ ቃልም የምስጋና ፕሮግራም በወዳጆቹና በአስተባባሪ ኮሚቴዎችም ተዘጋጅቷል። የፊታችን እሁድ ነሐሴ 30 ሊዘጋጅ ስለታቀደው ውዴታ እስከ ጀነት የምስጋና የመድረክ ፕሮግራምም ዛሬ ነሐሴ 25 ቀን 2013 በሃይከን ሆቴል መግለጫም ተሰጥቷል። የአስተባባሪ ኮሚቴ ተወካዮቹም ስለ የምስጋና የመድረክ ፕሮግራምና ሊሰሩ ስለታቀዱ ፕሮጀክቶችንም ማብራሪያንም ሰጥተዋል። የፊታችን እሁድ ነሐሴ 30 ቀን ጠዋት 3 ሰዓት ጀምሮም በኢትዮጵያ ብሔራዊ ቲያትር የምስጋናና መሰናዶ መዘጋጀቱን፣ ለዝግጅቱ ስኬትም ሁሉም ሰው ከጎናችን እንዲቆም ጥሪያችንን እናቀርባለን ያሉት የኮሚቴዎቹ አባልም በኢትዮጵያ ብሔራዊ ቲያትር በሚኖረው ፕሮግራም ሙንሺዶች ስራቸውን እንደሚያቀርቡና ልዩ መሐመድ አወልን የሚያስታውስ ነሽዳ በጋራ ይሰራልን ብለዋል። ለዚህ ዝግጅትም መግቢያው 300 ብር ይሆናልም ብለዋል። በመግለጫው ላይም የተገኙት ኡስታዝ መንሱር በዱዓ ጋዜጣዊ መግለጫውንም የከፈቱ ሲሆን ላለፉት 12 ዓመታት ታላላቅ ዳዕዋዎችን በነሽዳ መልክ በማቅረብ ህብረተሰቡን ሲያገለግል ቆይቶም በስራቸው ነሺዳዎቹ ተወዳጅ ቢሆንም ከስራዎቹ ግን ተጠቃሚ ሳይሆን ማለፉን ማስታውሰው አሁን ላይ ግን ከቤተሰቦቹ ግን ሁላችንም መቆም አለብን። ስለሆነም ለሱ መሰረት ያለበት ትልቅ የሆነው ቤትንም ለመግዛት በዓለም ላይ ያሉ ሙስሊም ማህበረሰብም የየራሳቸውን አሻራ እንዲያሳርፉም ጥሪያቸውንም አስተላልፈዋል።
الحمد لله ذو الفضل والإحسان وأصلي على أشرف الخلق سيدنا محمد وعلى آله وصحبه أجمعين። እና እንግዲህ ሰው كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ትቀምሳለች ይላል አላህ ቁርአን ላይ። ቀኑ ደርሶ እንግዲህ ወደ አኸራ ሄደዋል። በዚህ እጅግ ከፍተኛ የሆነ ሁላችን ሀዘን እንደተሰማን ነው። ሀዘን ብቻ ተሰምቶን ቀርተን ቤተሰቦችን መጣል ስለሌለብን በአሁን ሰዓት ትልቁ መሰረት ለሱ መሰራት ያለበት ቤት መገዛት ነው ያለበት እና ይህንን ደግሞ ቤት ሙስሊሙ ህብረተሰብ፣ በዓለም ላይ ያለ ሙስሊሙ ህብረተሰብም ክርስቲያኑም ሁሉም የኢትዮጵያዊ ስለሆነ የምንችለውን ያክል አስተዋጽኦ እንድናደርግና የተቻለውን ያክል ታሪክ ዱንያ ላይም ነገ በዚህ ምድር ላይ ይመሰክርልናል፣ ነገ በአኸራ ይመሰክርልናል። ኩሉ ማዕሩፈቱን ሰደቀቱን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማንኛውም በጎ ነገር ሰደቃ ነው ይላሉ እና የቲሞችን ደግሞ የካደመ ሰው፣ የቲሞችን ያስተናገደ ሰው አነ ወካፊል የቲም ከሀያተይን፣ እኔና የቲም አሳዳጊ በጀነት እንደዚህ ነን ብሎ ጣታቸውን አሳይተዋል። ጎን ለጎን እንደዚህ ምን ያክል ትንሽ ነው የሚበላለጡት። እንግዲህ የዚህን ያክል ደረጃ አላቸው የቲሞችን መካደም ማስተናገድ ማለት ነው። ስለዚህ እንግዲህ ሁላችንም ታሪክ እንስራ ለአኼራችን። እያንዳንዳችን የምንሰራው ነገር ለራሱ ነው። መን ዓሚለ ሷሊሓን ፈሊነፍሲህ ይላል አላህ። ለማንም ብለን አይደለም የምንሰራው፣ ለነፍሳችን። ማንኛውም ነገር የምንሰሩት ለራሳችሁ ለነፍሳችሁ ነው ብሎናል አላህ ቁርአን ላይ።
እንዲሁም ከቤተሰቦቹ ተወካይ የሆነው ይማም በመሐመድ አወል ሳላህ ቤተሰብ ስም ስለተከፈተው የባንክ አካውንትም ማብራሪያንም ሰጥቷል።
ስለዚህ መሐመድ አወል ለሀገሩም ለሃይማኖቱም ሲለፋ ሲሰራ የነበራቸውን ስራዎች በሙሉ ማህበረሰቡ ያለምንም ክፍያ ሲጠቀም የነበረባቸው ነገሮች ነበሩና ምን መደረግ አለበት ከሚል በቅርበት ከነበሩ ወንድሞች ጋር ተነጋገርንና ከቤተሰብ አባላቶች ውስጥ ሶስት ሰዎች ተመርጠን ባለቤቱንም ለማናገር በጊዜው እሷም እንድትከፍት ለማድረግ ከነበረባት ሀዘን ጭንቀት አንጻር ይህን ጉዳይ ማንሳት ትንሽ ከባድ ነበርና እዛው ተመካክረን ቤተሰብ እሷ እንድታቅ ተደርጎ ከቤተሰብ ያጎትና የአክስቶቿ ልጆች ነን እኛ አካውንት እንዲከፈት ተደርጓል። አካውንት ሲከፈት በጊዜው ፎቶ እንኳን አልያዝንም ነበር እና የአንድ ወንድም ብቻ ነበረ፣ የአንድ ያጎቷ ልጅ ፎቶ ብቻ ነበር የተለጠፈው። ምክንያቱም ምንድን ነበረ፣ ድንገተኛ ስለነበረ፣ በቅርበት የነበረው እኛ ስለነበር፣ የቤተሰቡም ሰብሳቢም እዛው የሚያስፈልጉትን ጉዳዮች አብረን የምንንቀሳቀሰው እኛ ስለነበረ ፎቶም በኋላ እናመጣለን ብለን ምናልባት አይታችሁት ከሆነ የአንድ ሰው ፎቶ ብቻ ነበር የተለጠፈው። ሌሎቻችን ድንገት ከመሆኑ የተነሳ ለፎቶ እንኳን የሚሆን ጊዜ ባለመኖር ምክንያት እንዲከፈት ተደርጓል። እሷም ታውቀዋለች ይህንን ጉዳይ።
እርዳታ ማድረግ የሚፈልግ አገር ውስጥ ያለ ማንኛውም ሰውም በባንክ አካውንት ብቻ እርዳታን እንዲያደርግም ጥሪን ያስተላልፈው መሐመድ ካሳም አያይዞም ውጭ ሀገር ለሚኖሩ ማህበረሰብም የጎፈንድሚ አካውንት ከዛሬ ማታ ጀምሮ እንደሚከፈትም አስታውቋል።
ለቤት ግዢው የሚውል ውለታ መመለሻ እድል ነው እያመቻቸን ያለ ነው። ኢንሻአላህ እኛ ኢትዮጵያውያን ወይም እኛ ሙስሊሞች ውለታ መላሾች መሆናችንን እናሳያለን። ውለታ እንመልሳለን። እራሱ ርዕሱም ራሱ ውዴታ እስከ ጀነት ስለሚል ለቤተሰቡም ያለንን ክብር፣ ለሃይማኖታችንም ለኢስላምም ያለንን ክብር የምንገልጽበት መልካም እድል ይሆናል። ሌላው ዝግጅት እሱ የሰራቸው የተለያዩ ቦታዎች ያሉ ነሺዳዎች አሉ። በሁለት አልበም ሊሆን ይችላል፣ በአንድ አልበም ሊሆን ይችላል። በሌላ ጊዜ ደግሞ እነሱም በደንብ አድርገን ቆንጆ አድርገን ከእሁድ በኋላም ሌላም ፕሮግራም ልናመጣ እንችላለን። ምናልባት የሀገራችን ሁኔታ አላህ ካመቻቸልን ከአዲስ አበባ ውጭም ዝግጅቶች ልናዘጋጅ እንችላለን። ግን የእሁዱ ነው ዋና target ኣችን። በተጨማሪ ደግሞ GoFundMe ተከፍቶ አልቋል። ዛሬ ማታ ጀምሮ ኢንሻአላህ አላህ ካለ launch እናደርገዋለን። GoFundMe ደግሞ የተከፈተበት ምክንያት በባንክ መላክ የማይችሉ ወይም ደግሞ ሁኔታዎች የማይመቻችላቸው ቀጥታ ባሉበት ሆነው የሚታይ ነው። በጣም clear ነው፣ ግልጽ ነው። ታዩታላችሁ። ስንት ብር እየገባ፣ ማን አስገባ፣ የት አስገባ፣ ስንት ሰዓት አስገባ የሚለውን ግልጽ አድርጎ የሚያሳይ ስለሆነ አውሮፓ ወይም አሜሪካን የሚኖር ሰው ነው GoFundMe መክፈት የሚችለው። ስለዚህ እሱን በአብዱራሂም አማካኝነት፣ በሀሩን ሚዲያ ባለቤት በሱ አማካኝነት ተከፍቷል። ታዩታላችሁ። Clear ነው GoFundMe ው፣ ምንም በቃ ሸርጡን ያሟላ ግልጽ ስለሆነ ስንት ብር ተገኘ የከተተው ሰው ስምንም ስለሚገልጽ እሱም አለ። እሱም በማስተዋወቅ ኢንሻአላህ አብራችሁን እንደምትሆኑ ተስፋ እናደርጋለን። ሌሎቹ ነገሮች ትኬት የሚሸጥባቸውን ቦታዎች መረጃዎች በመስጠት፣ ትኬቶች የት እንደሚገኙ በማድረግ እናንተ ትተባበሩናላችሁ። ኢንሻአላህ ከዛሬ ከሰዓት ጀምሮ የትኬት ዝግጅቶች ይከናወናሉ።
ለመሐመድ አወል ሳላህ ውለታ መመለሻ እድል ተብሎ በተጀመረው ጉዞም እስከ 4 ሚሊየን ለመሰብሰብ እንደታቀደ የተናገረው ሁሴን ከድርም በመጪው እሁድ ሊቀርብ ስለተዘጋጀው ውዴታ እስከ ጀነት የተሰኘው የምስጋና ፕሮግራምም አጠር ያለ መግለጫንም ሰጥቷል። ይህ ዝግጅትም የእርዳታ ሳይሆን መሐመድ አወል ለሰራው ስራም ክፍያ ነው ሲልም ተናግሯል።
እስከ ዛሬ ድረስ በርካታ ስራዎች ሰርቷል። ባለፉት 10 ዓመታት በርካታ ከ20፣ ከ30፣ 40 በላይ ነሺዳዎች ሰርቷል። በተለያዩ መድረኮች ግን በበቂ አልከፈልነውም። ማህበረሰቡ በበቂ አልከፈለውም፣ አልተከፈለውም። የሁሉም ባለሙያዎች ስራቸው በበቂ አልተከፈለም። ይህንን ነገር ሁል ጊዜ ምናልባት ወደፊት ሌላ መንገድ ተመቻችቶ መክፈል የሚቻልበት መንገድ ካለ መልካም ነው። ካልሆነ ግን በየሞባይላችን ስራዎቻቸውን እንቀባበላለን። ለተለያዩ ዝግጅቶቻችን የእነሱ ስራዎችን እናውላለን። በሚዲያዎች፣ ለሰርጎች፣ ለዝግጅቶች እናደርጋለን። የዚህን ዋጋ ዛሬ እንክፈል ነው። ዋጋውን እንክፈል። እነዚህን ሰዎች የለፉበት ነው፣ ባለሙያዎቹ የለፉበት ስራ ነው እና ቢያንስ እንዲህ በማድረግ መታደግ ወንድማችንን አለሁ ከጎንህ ነን፣ ለቤተሰቦችህ ከጎንህ ነን ብለን ማለት የህሊና ወቀሳችንን ቢያንስ እናስቀር በሚል ሀሳብ ነው የተነሳሳው ይሄ ኮሚቴ። በይበልጥ ይህንን ነው ሀሳብ አድርጎ እየሰራ ያለው። ሌላው እንግዲህ በዋናነት ምን እናደርጋለን ነው፣ ቤት ቅድም ኡስታዝ መንሱር ሲያነሳው ነበረ። እስከ ዛሬ ድረስ መሐመድ አወል ሳላህ ለራሱ ለግሉ ሲያደርገው የነበረው ነገር ምንም እንደሌለ ታውቃላችሁ። ለተለያዩ ባለሙያዎች እሱን ብለው የሚመጡ፣ በተለይ ከሙዚቃ ስራም ሆነ ከሌላ ቦታ የሚመጡ ወደ እሱ ጋር በደረሱ ቁጥር ካለውም ከሰውም እየወሰደ ለሰዎች ያደርጋል እንጂ ለራሱ ምንም ነገር አድርጎ አያውቅም። ዛሬ ግን እኛ እንክፈለው ብለናል። ይህ ቤት የመግዛት አቅም የሚያስችል ቢሆን ደስ ይለናል። እስከ 4 ሚሊዮን የመሰብሰብ እቅድ አለን ታሳቢ የተደረገው። እንግዲህ ቤት መግዛት የሚቻልበት ደረጃ ካደረሰና ቤተሰቦቹ ስራ ሊቋቋሙ ሊሰሩበት የሚችሉትን ነገር ካደረግን የእኛ ስራ እዚያ ጋር ያቆማል።
እዚህ ጋር ይጠናቀቃል ማለት ነው።
እንዲሁም ሃይማኖታዊ እንቅስቃሴዎች ላይ ያሉ ግለሰቦችን በሀያት እያሉ የማንረዳቸው ከሆነም የዛሬ 20 ዓመት አናገኛቸውም የሚል ሀሳብን ያስተላለፈው ዲኑ አሊም በሀያት እያሉ እንተጋገዝ ብሏል። አክሎም በቀጣይ ህብረተሰቡ ዘንድ ገና ያልደረሱ አዳዲስ የመሐመድ አወል ሳላህ ስራዎችንም ለህብረተሰቡ የሚደርሱበት መንገድ እንደተመቻቹም አክሎም በመጪው እሁድም በሚቀርበው ውዴታ እስከ ጀነት ፕሮግራምም እስከ 1.5 ሚሊዮን ብር ለመሰብሰብ መታቀዱንም ነው የገለጸው።
ሰው ጆሮ ላይ ያልደረሱ ነሽዳዎች አሉት። አንድ ሁለተኛ በአልበም ያልተካተቱ ነጠላ ዜማዎች አሉት። ሁለት በተለይ እዚህ አንድነት ላይ የሚያወራቸው በጣም ተናጋሪ የሆኑ ነሽዳዎች በአልበም የተካተቱ አይደሉም። ያ ማለት የሰው እጅ ላይ ወይም ደግሞ የሰዎች ቤት ውስጥ በእጃቸው ያልገቡ ናቸው። ሌላኛው ሙስሊም ነኝ እኔ ያው በጣም ግሩም የሆነው ነሽዳው ነው። በጣም ብዙ ሰዎች መሐመድ አወልን እንዲሁም እንደ ቅጽል ስምም ይጠቀሙታል። ሙስሊም ነኝ እኔ መሐመድ አወል እየተባለ ሙስሊም ነኝ እኔ ሁለት ነሽዳ ተሰርቷል። ይሄ ነሽዳ ገና ስቱዲዮ ላይ እያለ ነው አላህ ያው ቀጠሮ ደርሶ ወደ አኼራ የሄደው። ነገር ግን ስራው ተጠናቋል። እነዚህን ጨምሮ አዳዲስ ስራዎች በአልበም ደረጃ በየቤቱ የሚደርሱበት መንገድ ተመቻችቷል። አላማችንን መሙላት ነው። በዚህ መድረክ 1.5 መሙላት ነው። ዝክረ መሐመድ አወል ሳላህ የሚል ሌላ ሁለተኛ ፕሮግራም ስለሚኖር በዛ ስለ መሐመድ አወል ያልሰማናቸው የሚደናንቁ ነገሮች አሉ። እነሱን የምንተርክበት ሌላ ፕሮግራም ይኖራል። እንደዚህ ሃይማኖታዊ እንቅስቃሴ ላይ ያሉ መሻይኾችን፣ ኡስታዞችን በሀያት እያሉ ማንረዳቸው ከሆነ እመኑኝ የዛሬ 20 ዓመት ዳኢ አይኖረንም። እመኑኝ የዛሬ 20 ዓመት ጠንካራ ኢማም አናገኝም። እመኑኝ የዛሬ 20 ዓመት ሼህ ብለን ተውት ኒካህ አሰርልን ብለን የምንጠራው ሙሉ እውቀት ያለው መሻይኽ አታገኙም። ምክንያቱም አንድ ሰው የኢማም የሙሉ ጊዜ ስራ ነው። ዳኢነት የሙሉ ጊዜ ስራ ነው። እስላማዊ አገልግሎት የሙሉ ጊዜ ስራ ነው። የሙሉ ጊዜ ስራ ሆኖ ግን ክፍያ የማያስገኝ ስራ ነው። እነዚህ ሰዎች እንደኔና እንዳንቺ ይህንን ፕሮግራም እንደሚከታተሉ ሰዎች መርካቶ ገብተው ሀብት ጥሪት ማፍራት የሚችሉ ሰዎች ናቸው። ነገር ግን ዲን ይቀድምብኛል ብለው በመጀመሪያ ደረጃ እንዴት ነበር የተማሩት መሻይኾች ብላችሁ ብታስቡ ቆሎ ይሄ ምንድን ነው? እንደ ቆሎ ተማሪ ወይም ደግሞ ቃሪያ የሚባል ነገር አለ። ቃሪያ እያሉ እየዞሩ እየለመኑ ተምረው ነው የመጡት። ተምረው እንደዛ ለምነው ውሻ አሳዷቸው ተነክሰው ተምረው ከገጠር ወደ ከተማ መጥተው ሲያስተምሩ ደግሞ የሚከፈላቸው ክፍያ የለም። ምናልባት ፈቃዴ ከሆነ 2 ብር 3 ብር አስጨብጫቸው ነው የሚሄደው። ቤት አላቸው፣ ትዳር አላቸው፣ ልጆች አሏቸው። ምን ያብሉ ይሆናል ብሎ መጠየቅ አልለመደብንም። ስለዚህ እንዲህ አይነት ሰዎችን እያዩ ዛሬ ልጅሽን ተነስተሽ ምን መሆን ትፈልጋለህ ብትዩ ልጅሽ ዶክተር ይልሻል፣ ኢንጂነር ይልሻል፣ ፓይለት ይልሻል። መቼ ነው እኔ መሆን የምፈልገው ዳኢ ነው የሚል እንደ ዶክተር ዛኪር አይነት ሰው መፍጠር የምንችለው? እንዲህ አይነት ሰዎችን ማክበር ስንችል ነው። ስለዚህ ማክበር ለእነኚህ ሰዎች የሆነ ነገር ማድረግ ለራስ ማድረግ ነው። እናም በቁም እያሉ ሰዎችን የማገዝ ልምድ ይኑረን። ግድ የለም እነሱም ሰዎች አጋዥ እንዲሆኑ እናደርጋቸው።
ወደ ቀጣዩ መረጃችን ስናምራም ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት እስማኤል ኡመር ጌሌ ጋር በሁለትዮሽ ጉዳይ ዙሪያም በስልክም ተወያይቷል። በውይይታቸውም የሁለቱን ሀገራት ታሪካዊ ግንኙነት በሚያጠናክሩ ጉዳዮች ዙሪያም መምከራቸውንም ተዘግቧል። መሪዎቹም በቀጠናዊ ጉዳዮች ዙሪያ ምክክር ያደረጉም ሲሆን የሁለትዮሽ ተጠቃሚነት በጠበቀ መልኩ የሁለትዮሽና የቀጠናዊ ግንኙነት ለማጠናከር መነጋገራቸውም ታውቋል። ከሳውዲ አረቢያ 367 ዜጎች ወደ ሀገራቸው መመለሳቸውም ተነግሯል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንም ወደ ሀገራቸው ለመመለስ እየተደረገ ባለው ጥረትም ሰኞ ነሐሴ 12 ቀን 2013 132 ህጻናትን ጨምሮ 367 ዜጎች ወደ ሀገር ቤት መመለሳቸውንም የውጭ ጉዳይ ሚኒስቴር ማስታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያም ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበልም አድርጎላቸዋል። ወደ ቀጣዩ መረጃችንም እናምራለን። በትግራይ ክልል የሚኖሩ የሃይማኖት አባቶች በአገሪቱ ሰላምና መረጋጋት እንዲመጣም ሃይማኖታዊ ተልዕኳቸውን መወጣት እንዳለባቸው የደባርቅ ከተማ ሃይማኖት አባቶችም ጥሪን አቅርበዋል። የግለሰቦችን ስልጣን ለማራዘም ትግራይ በሚገኝ መገናኛ ብዙኃንም እየቀረቡ ከሁሉም ሃይማኖታዊ አስተምህሮት የተቃረነ ጦርነት ቀስቃሽ ፕሮፓጋንዳ የሚያቀርቡ የሃይማኖት አባቶችም ከድርጊታቸው በመታቀብም ሃይማኖታዊ ተልዕኮታቸውን መወጣት ይኖርባቸዋል ሲሉም አሳስበዋል። ሃይማኖት መሪዎችም ቅዱሳት መጽሐፍት የሚያዙትን ሰላም፣ ፍቅርና አንድነት ለተከታዮቻቸው በማስተማርም ሀገሪቱ ካለችበት ሁኔታ እንድትወጣ የማድረግ ሚና እንዳለባቸውም የሃይማኖት አባቶችም ተናግሯል። ተጨማሪ ጥፋቶች ሳይደርሱ ይህ እንዲሆን አሁንም በየትኛውም ቦታ የሚገኙ የእምነት መሪዎች ያላቸውን እድል መጠቀምና ሀገር ወደ ሰላም አንድነት እንድትመጣ ሚናቸው መወጣት እንዳለባቸውም አመላክተዋል። በዝርዝር ወደ ተመለከትነው መረጃችን ስናመራም የጤና ሚኒስቴር ካለፉት 8 ሳምንታት ወዲህ በኢትዮጵያ የኮቪድ-19 ወረርሽኝ ሶስተኛ ማዕበል በከፍተኛ ደረጃ እየተስፋፋ መሆኑን አስታውቋል። በአሁኑ ሰዓትም የኦክስጅን እጥረት በሆስፒታሎች ማጋጠሙን የህብረተሰብ ጤና ኢንስቲትዩት አስታውቋል። የኮቪድ-19 ወረርሽኝ ከእለት ወደ ዕለት በከፍተኛ ደረጃ ከመሰራጨቱም በላይ ሰብአዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮችንም እያስከተለ ይገኛልም ተብሏል። ምስራቅ ጌታቸው።
የኦክስጅን እጥረት በሆስፒታሎች ማጋጠሙን የህብረተሰብ ጤና ኢንስቲትዩት አስታወቀ። የኮቪድ-19 ወረርሽኝ ከእለት ወደ እለት በከፍተኛ ደረጃ ከመሰራጨቱም በላይ ሰብአዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮችን እያስከተለ ይገኛል ተብሏል። ወደ ጽኑ ህሙማን ክፍል የሚገቡ ህሙማን ቁጥርም ከ7 ሳምንታት በፊት 180 የነበረ ሲሆን በአሁኑ ሰዓት 602 ግለሰቦች በጽኑ ህሙማን ክፍል ውስጥ ክትትል እየተደረገላቸው እንደሚገኝና በዚህም በየሆስፒታሉ የኦክስጅን እጥረት እያጋጠመ መሆኑን ኢንስቲትዩቱ አስታውቋል። በኮቪድ-19 ወረርሽኝ የመያዝ ምጣኔ ከ6 ሳምንታት በፊት 1.6% የነበረ ሲሆን አሁን ላይ በያዝነው ሳምንት በአማካኝ ወደ 16.5% ከፍ ማለቱ ተነግሯል። ከ7 ሳምንታት በፊት 11 ለሚሆኑ ህሙማን ሰው ሰራሽ አጋዥ የመተንፈሻ መሳሪያ የሚፈልጉ የነበረ ሲሆን በአሁን ሰዓት ግን ይህን ሰው ሰራሽ መሳሪያ የሚጠብቁ ህሙማን ቁጥር ወደ 80 አድጓል ተብሏል። በኮቪድ-19 ህይወታቸውን የሚያጡ ግለሰቦችም ከ6 ሳምንታት በፊት 11 ሆኖ የተመዘገበ ሲሆን በአሁኑ ሰዓት ላይ ወደ 88 ከፍ ማለቱ ተነግሯል። ከዚህ በፊት በኮቪድ-19 ምክንያት ተመዝግቦ የነበረው የሞት ቁጥርም ከ85% በላይ የሚሆኑት 45 ዓመት እድሜ ገደማ የሚጠጉ ቢሆኑም አሁን ላይ ባለው ወቅታዊ መረጃ ግን ከ15 እስከ 24 በሚገኙ የእድሜ ክልል ውስጥ ወረርሽኙ ጉዳት እያስከተለ እንደሚገኝ ተነግሯል። የጤና ሚኒስቴርም ካለፉት 8 ሳምንታት ወዲህ በኢትዮጵያ የኮቪድ-19 ወረርሽኝ ሶስተኛ ማዕበል በከፍተኛ ደረጃ እየተስፋፋ መሆኑን አስታውቋል። በጤና ሚኒስቴር የኮቪድ-19 ምላሽ አስተባባሪ አቶ መብራቱ ማሴቦ ለአዲስ ዘመን ጋዜጣ እንደተናገሩት የኮቪድ-19 ወረርሽኝ ሶስተኛ ማዕበል ላለፉት 8 ሳምንታት በከፍተኛ ደረጃ እየተስፋፋ መጥቷል። የወረርሽኙ ማዕበል በተለይ ደግሞ ከሐምሌ ወር የመጀመሪያዎቹ ሳምንታት ጀምሮ መጠነኛ መቀነስ አሳይቶ የነበረ ቢሆንም በነሐሴ ወር እንደ አዲስ ማገርሸቱንና በዚህም ከ600 በላይ የሚሆኑ ሰዎች በጽኑ ሕክምና ላይ እንደሚገኙ ጠቁመዋል። በቀን ውስጥ ተመርምረው ቫይረሱ እንዳለባቸው የሚረጋገጡ ሰዎች ቁጥር 20% መድረሱን ያመለከቱት አቶ መብራቱ በአንድ ቀን ምርመራ ብቻ እስከ 2000 የሚጠጉ ሰዎች ቫይረሱ እንዳለባቸው እየታወቀ እንደሚገኝ አስታውቀዋል።
ተመልሰናል። ወደ ውጭ መረጃዎቻችንም እናመራለን። በአሜሪካ እየተባባሰ በመጣው የኮቪድ-19 ቫይረስ ወረርሽኝ ምክንያትም ከአሜሪካ ወደ አውሮፓ ህብረት አባል ሀገራት የሚደረግ ማንኛውም ጉዞም እንዲታገድ የአውሮፓ ህብረት ምክር ቤት ምክረ ሀሳብንም አቅርቧል። ምክር ቤቱ ያሳለፈው ውሳኔም ለሰኔ የበጋ በዓላት አሜሪካም ከደህንነት ስጋት ነጻ ስለመሆኗ ያሳለፈውን ውሳኔም የቀለበሰ ነውም ተብሏል። እንደ ዓለም ጤና ድርጅት ባለፉት ሳምንታትም በአሜሪካ 977,947 ሰዎችም በቫይረሱ ሲጠቁና 7394 ሰዎች ደግሞ ህይወታቸውን ማለፉም ተገልጿል። ምክር ቤቱም ከአሜሪካ በተጨማሪ ወደ እስራኤል፣ ሊባኖስ፣ ሞንቴኔግሮ፣ መቄዶኒያና ኮሶቮ የሚደረገው ጉዞም አስፈላጊ እንዳልሆነም ነው የገለጸው። ምክረ ሀሳቡም ግዴታ የሚጥል እንዳልሆነና ገደብ ከተጣለባቸው ሀገራትም ወደ ህብረቱ ጉዞ በሚያደርጉ መንገደኞች ላይም በለይቶ ማቆያ መቆየትን ጨምሮ በጥብቅ ምርመራና ክትትል እንደሚካሄድባቸውም ነው የተገለጸው። መረጃዎቻችን አሁንም እንደቀጠሉ ናቸው። ደቡብ አፍሪካ አዲስ የኮሮና ቫይረስ ዝርያ ማግኘቷን አስታውቃለች። አዲሱ የቫይረሱ ዝርያ ከደቡብ አፍሪካ በተጨማሪም በ7 የአፍሪካ ሀገራት፣ በእስያ፣ በአውሮፓና በኦሺኒያ ታይቷልም ነው የተባለው። ተመራማሪዎቹም የአዲሱን ዝርያ ባህሪና ሁኔታም እያጠኑ ነውም ተብሏል። በዓለም ጤና ድርጅት የኮሮና ቫይረስ የቴክኒክ መሪ ማሪያ ቫንም ዝርያው እየተሰራጨ አይመስልምም ብለዋል። የዴልታ ዝርያ አሁንም በከፍተኛ ሁኔታ በመሰራጨት ቀዳሚ ነው ያሉት ኃላፊዋም አዲሱ ዝርያ የሚሰራጭ ከሆነ የዓለም ጤና ድርጅት እንደሚያሳውቅም ተናግረዋል። በደቡብ አፍሪካ በኮሮና ቫይረስ 2,770,575 ሰዎችም ሲያልፉ 81,830 ሰዎች ደግሞ ለህልፈትም ተዳርገዋል። ከውጭ ወዳገኘነው ዝርዝር መረጃችን ስናመራም የአሜሪካ ወታደሮች ከአፍጋኒስታን መውጣታቸው ሀገሪቱን ነጻና ሉዓላዊ እንዳደረጋት ካቡልን ከተቆጣጠረ 2 ሳምንት የሞላው ታሊባንም አስታውቋል። ካቡል በሚገኘው ሐሚድ ካርዛይ አውሮፕላን ማረፊያ ሆነው መግለጫ የሰጡት የታሊባን ቃል አቀባይ ዛቢሁላህ ሙጃሂድ የቡድናቸው ድል የሁሉም ደስታ መሆኑንም አስታውቋል። በዚህ ጉዳይም ምስራቅ ጌታቸው ዝርዝሩን ይዘዋለች።
ታሊባን አፍጋኒስታን አሁን ነጻና ሉዓላዊ ሀገር ነች ሲል አስታወቀ። የአሜሪካ ወታደሮች ከአፍጋኒስታን መውጣታቸው ሀገሪቱን ነጻና ሉዓላዊ እንዳደረጋት ካቡልን ከተቆጣጠረ 2 ሳምንት የሞላው ታሊባን አስታወቀ። ካቡል በሚገኘው ሐሚድ ካርዛይ አውሮፕላን ማረፊያ ሆነው መግለጫ የሰጡት የታሊባን ቃል አቀባይ ዛቢሁላህ ሙጃሂድ የቡድናቸው ድል የሁሉም ደስታ መሆኑን አስታውቀዋል። አሁን ላይ Islamic Emirates of Afghanistan ነጻና ሉዓላዊት ሀገር መሆኗን አንጠራጠርም ሲሉ ተናግረዋል። አሜሪካ በአፍጋኒስታን ያደረገችውን ወታደራዊ ተልዕኮ እንዳላሳካችም የታሊባን ቃል አቀባይ ተናግረዋል። ቃል አቀባዩ አፍጋኒስታን ከምዕራባውያን ጋር የውጭ ግንኙነት ስራ እንደምትጀምርም ተናግረዋል። ሀገሪቱ የውጭ ግንኙነት የምትጀምረው የአፍጋኒስታንን ነጻነትና እስላማዊ እሴቶችን ከሚጠብቁ ሀገራት ጋር እንደሆነም ነው የተጠቀሰው። አሜሪካ ዜጎቿን ከአፍጋኒስታን የምታስወጣበት የመጨረሻ ዕለት ዛሬ መሆኑን ፕሬዚዳንት ባይደን መግለጻቸው ይታወሳል። የመጨረሻዎቹ ሶስት የአሜሪካ ወታደራዊ አውሮፕላኖች ካቡል ከሚገኘው ሐሚድ ካርዛይ አውሮፕላን ማረፊያ በመነሳት አፍጋንን ለቀው መውጣታቸውን ተዘግቧል። ይህም ታሊባንን እንዳስደሰተው የተገለጸ ሲሆን አሁን ላይ ሀገሪቱ ነጻነቷን ማወጇን አስታውቋል። 20 ዓመታትን በአፍጋኒስታን የቆየችው አሜሪካ ከሀገሪቱ ጠቅልላ ወጥታለች። ትላንት የመጨረሻው የሀገሪቱ ወታደራዊ በረራ ከካቡል ተነስቷል። የአካባቢው የአሜሪካ ከፍተኛ ወታደራዊ አዛዥ ጄኔራል ኬኔት ማኬንዚ እንዳሉት የመጨረሻው የሲ 17 አውሮፕላን ማክሰኞ ከእኩለ ሌሊት በኋላ የአሜሪካ አምባሳደርን ጨምሮ አሳፍሮ ከካቡል ወጥቷል ብለዋል። ቀነ ገደቡ ከመጠናቀቁ በፊት ከአፍጋኒስታን መውጣት ያልቻሉትን ለመርዳት የዲፕሎማሲያዊ ተልእኮ ይቀጥላል ሲሉም አክለዋል። ከመጨረሻው በረራ በኋላ የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ባደረጉት ንግግር ግዙፍ ወታደራዊ፣ ዲፕሎማሲያዊና ሰብአዊ ተግባርና አሜሪካ እስካሁን ካከናወናቸው በጣም ፈታኝ ጉዳዮች አንዱ ነው ብለዋል። አክለውም አዲስ ምዕራፍ ተጀምሯል፣ ወታደራዊ ተልእኮው አልቋል፣ አዲስ ዲፕሎማሲያዊ ተልእኮም ተጀምሯል ሲሉ ገልጸዋል። ብሊንከን ታሊባን እውቅና ማግኘት እንዳለበትና ይህም የሚወሰነው የገባውን ቃል በመጠበቁና ግዴታዎቹን በመወጣቱ ነው ብለዋል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ትናንትና ምሽት በአፍጋኒስታን ጉዳይ ስብሰባ አድርጎ እንደነበረ አስታውቋል። በዚህ ስብሰባ ላይም ታሊባን አፍጋኒስታንን ለቀው መውጣት ለሚፈልጉ ዜጎች ምቹ የመተላለፊያ ሁኔታ እንዲፈጥር፣ ለሀገሪቱ የሰብአዊ ድጋፍ እንዲዳረስ፣ የሴቶችንና ህጻናትን ጨምሮ ሁሉም ሰብአዊ መብቶች እንዲከበሩ የውሳኔ ሀሳብ አቅርበዋል። 15 አምባሳደሮች ይህንን ውሳኔ ሀሳብ ሲደግፉ ቻይናና ሩሲያ ድጋፍም ተቃውሞም አለማቅረባቸው ተገልጿል።
ቱርክ በሊቢያ ያደረገችውን ስምምነት ከታሊባን ጋር ለመድገም ፍላጎት እንዳላትም ገለጸች። የቱርኩ ፕሬዝዳንት ረጀብ ጣይብ ኤርዶጋን ሀገራቸው ከዚህ ቀደም በሊቢያ ያደረገችውን ስምምነት ከታሊባን ጋርም ለመድገም ያላት ፍላጎትንም ገልጸዋል። ቱርክ ከ2 ዓመት በፊት በጦርነት በተንኮተኮተችው ሊቢያም ከፕሬዝዳንታዊ ምክር ቤቱ ኃላፊና በዓለም አቀፍ ደረጃ እውቅና ከተሰጠው መንግስት ጠቅላይ ሚኒስትር ጋር በወታደራዊ መስክ የመግባቢያ ስምምነት ሰነድም ተፈራርማም ነበር። ኤርዶጋን በቦስኒያ ርዕሰ ከተማዋ ሳራየቮም ባደረጉት ጉብኝት ወቅትም ሀገራቸው ተመሳሳዩን ጉዳይ በአፍጋኒስታንም ለመድገም ለድርድር ብቁ የሆነ አጋር ማግኘት በቂ መሆኑን ለጋዜጠኞች መናገራቸውን የሚድል ኢስት ሞኒተር ዘገባም አመላክቷል። የቱርኩ ፕሬዝዳንት ከዚሁ ጋር አያይዘውም በካቡል አውሮፕላን ማረፊያ ያለው ሁኔታ ያነሱ ሲሆን በስፍራው ጸጥታ ማስፈን ቀላል አለመሆኑን መግለጻቸውን በዘገባውም ሰፍሯል። ከቀናት በፊትም ታሊባን ካቡልን ከተቆጣጠረው የታሊባን ቃል አቀባይ ዛቢሁላህ ሙጃሂድ ከቱርክ ጋር መልካም ግንኙነት መመስረት እንደሚፈልጉ የተናገሩ ቢሆንም ይህ እንዲፈጸም ግን ሀገሪቱ ጦሯን ከአፍጋኒስታን ሳታስወጣ እንደማይሆንም ገልጿል። ቱርክ ከታሊባን ካቡልን መቆጣጠር ተከትሎም ጦሯን ማስወጣት መጀመሯን ያስታወቀችው ባለፈው ሳምንት አጋማሽም ነበር። ወደ መጨረሻው መረጃችን ስናምራም የቱኒዚያ የቀድሞ ፕሬዝዳንታዊ እጩ በአልጄሪያ በቁጥጥር ስርም ዋሉ። በቱኒዚያ በሚዲያ ዘርፍ የተሰማሩት ባለሀብትና የቀድሞ የፕሬዝዳንትነት እጩ ናቢል ካሩዊ በህገወጥ መንገድ ወደ አልጄሪያ ገብቷል በሚልም በቁጥጥር ስርም ውሏል። እኔ የተሰኘ ቴሌቪዥን ባለቤት የሆኑት ካሩይም በቱኒዚያ ድንበር ቴባሳ ከተማ ውስጥም ከፓርላማ አባልና ወንድማቸው ጋዜንን ጨምሮም ከአራት ሰዎች ጋርም አብረው በቁጥጥር ስርም ውለዋል። ካሩል በቱኒዚያ የፓርላማ የቱኒዚያ ልብ የተሰኘው ፓርቲያቸውን በድምጽ ብዛት ሁለተኛ አብላጫ ያገኘም ፓርቲ ነው። ለ6 ወራት በቱኒዚያ ከታሰሩም በኋላ ሰኔ ወር ላይ ቢቀርቡም በህገወጥ የገንዘብ ዝውውርና በግብር ማጭበርበር ላይ ምርመራ እየተደረገባቸውም ይገኛል። ሰኞም በአልጄሪያ ፍርድ ቤት ይቀርባሉ ተብሎም ይጠበቃል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩ አብራችሁ ቆይታን ያደረኩት እኔ ነዋል መሐመድ ነበርኩኝ። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 18 17፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
ሄክ ሱፐር ማርኬት። ወደ ሄክ ሱፐር ማርኬት ጎራ ካሉ የሚያጡት ነገር የለም። የፈለጉትን ያገኛሉ። ሄክ ሱፐር ማርኬት። ከሄክ ሱፐር ማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐር ማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐር ማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከሶስት በላይ ሆነው በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።